ቤተሰብ ይኸው ልጥደው ነው። እዚህም ይኸው ማሺ፣ እኔ ሰዎች የሚወዱት ማሺ ነው። ማሺ በሽንኩርት ይሰራል፣ በድንች፣ በአብዛኛውን ግን የሚሰራው በኩሰ ነው። የእኔ ሰዎች ደግሞ ፍልፍል ሮሚ ወይም የፈረንጅ ቃሪያ ብቻ ነው የሚወዱት። ስለዚህ ይኸው ማሽንም በዚህ ሰርቻለሁ፣ ወረቃ ነቢም በዛው ሁለቱንም እጥዳለሁ። ይሄም ደግሞ የሚታፈንበት ልክ እንደዚህኛው ማለት ነው ስለሚያስፈልገው፣ እኔ ግን ያለኝ አንድ ስለሆነ ይሄንን ደግሞ ይሄንንም እንደዚሁ በሰሃና ይሄ ለወረጋ አይነቡ እንደዛ አይነት ማፈኛ የሌላችሁ ይኸው ልክ እንደዚህ ማፈን ትችላላችሁ። እንደዛ ታረጉና ከዛ ይሄንንም ግጥም ታረጋላችሁ። ይሄንንም ግጥም ወደ ድስንትን ወደ መጣዳችን ሲወጣ እንገናኝ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የሳራ ዛና ቻናል ተከታታዮች እንዴት ናችሁ? ሰላማችሁ በክርስቶስ ብዝት ይበል። በያላችሁበት ዓለም ዳርቻ ክርስቶስ ሰላም ይብዛላችሁ። ለቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ የደውል ምልክቱን መንካታችሁን አትርሱ። ቤተሰብ የሆናችሁ ደግሞ ወዳችሁና ፈቅዳችሁ ስለምትከታተሉ ከልብ አመሰግናለሁ። አሁን ለታ ورق عنب አጠቀላለል አሳይቻችሁ ነበር። ሲቀቀል ደግሞ ሲበስል እንዴት እንደሆነ ምን ምን እንደሚያስፈልገው አላሳየኋችሁም ነበር። እንግዲህ አሁን ለታ ጠቅልል ያኖር ያለሁኝ ዛሬ ደግሞ ቀቅይ ተብዬ ወደ ማብሰሉ ልሄድ ነውና part two ብዬ ሲበስል ደግሞ አሳያችኋለሁ ብዬ ነበረ። ባልኩት መሰረት ዛሬ ላበስል መጥቻለሁ። ሳበስለው ስጥደው ምን ምንድን ነው የሚያስፈልገኝ? እንደምታዩት እዚህ ባዶ ድስት አለኝ። ይሄ ቅጠሉ የነና የብግዶንስ እንጨት ነው። ቅጠል ቅጠሉን እንትን ማሽ ልሰራ እንደምታዩት ማሽ ስሪ ተብዬ ቅጠል ቅጠሉን ቦጥቡጬ እንጨቱን አልጥለውም። ለምን እንትን ጣዕም ስለሚያመጣ ድስቴ ላይ ይሄን አድርጌያለሁኝ። ከዛ ደግሞ ድንች እንደዚህ በዚህ መልኩ ከትፌ አዘጋጅቻለሁኝ። ያው እንትኑ ورق عنب ኡ አሁን ከፍሪጅ ከበረዶ ቤት አውጥቼዋለሁኝ። አሁን ወደ ማብሰሉ ብቻ ነው የምንሄደው። ለማብሰል ደግሞ የሚያስፈልገው ቅመሞቹ እነዚህ ናቸው። አንድ የሻይ ማንኪያ ከሙን powder፣ አንድ የሻይ ማንኪያ فلفل أسود ወይም ቁንዶ በርበሬ፣ ጨው አንድ ማጂ። እዚህ ደግሞ دبس رمان የወይራ ዘይት በጣም ይፈልጋል፣ ዘይት ዘይቱ ማለት ነው። እዚህ ደግሞ ሎሚ ነው፣ ጨው ማለት ይሄ ሎሚ ነው፣ የሎሚ ከሎሚ የሚዘጋጅ ነው። የፈላው አዘጋጅቻለሁኝ። ይህንን ብቻ አደርግና አሁን ይህን ድንቹን እዚህ ላይ ድስቴ ላይ ورق عنب ኡን እንዳይዝብኝ እደረድራለሁኝ። ከዛ ደግሞ እነዚህ ቅመሞችን እዚህ ጨምራለሁ። እንደምታዩት እዚህ በጎድጓዳ ሳህና ላይ ጨምራለሁኝ። እንደነገርኳችሁ አንዳንድ ቤት ቅቤ ይደረግበታል፣ በጣም ወዝ ነገር ስለሚፈልግ ማለት ነው። እኔም አሁን በጣም ብዙ ነው የማረግበት። እንደምታዩት ይሄ ሩብ ብርጭቆ ዘይት ዘይቱን ታደርጋላችሁ። دبس رمان እንደምታዩት دبس رمان የኔ ሴትዬ ብዙ ስለማትወድ ትንሽ ነው የማደርግበት፣ ትንሽ አረጋለሁ። ዘይት ግን ሩብ ብርጭቆ ዘይት ዘይቱን፣ ዘይት የምግብ ዘይት አይደለም ከሆነ የሚያጣፍጠው ቅቤ ነበረ። ቅቤ ግን የኔዎቹ ስለማይወዱ ነው አድርጌያለሁኝ። አሁን ከዚህ ደግሞ ከሎሚው ደግሞ ትንሽ አረግበታለሁ ማለት ነው። ይሄ ከሎሚው ቤተሰብ ማለት ነው። ከሎሚው ይሄው አንድ ማንካ አረግበታለሁ። አንድ ማንካ ሙሉ ማለት ነው። ከዛ እዚህ ላይ የፈላ ውሃ ማጁ እንድሟሟልኝ ውሃም ደግሞ በጣም ብዙ ነው የሚያስፈልገው ቤተሰብ። ይኸው አረጋለሁ። ከዛ ይሄ እስከሚሟ እንደ አድርጌ አደባልቃለሁ። አያችሁ ዘይቱ በጣም እንትን ነው። ሎሚም ታደርጋላችሁ። እኔ ግን ሎሚ አቢያቱን ስላረኩበት ትናንትና ይሄ አሁን ለታም ደግሞ ወረጋይ ነው ስጠቀልል ስላረኩበት ያንን ያክል ሆምጣጣ ነገር ስለማልፈልግ አስሬ ነው ማለት ነው። አሁን ይሄን ጨርሽ። አሁን ይሄንን በ slice የከተፍኩትን ድንች እንደምታዩት እዚህም ይሄንንም ተመሳሳይ ነው። ይሄኛው ድስት ደግሞ ይሄንን ማሽውን የምሰራበት ነው። ማሽን አሰራሩን ከዚህ ቀደም ለቅቄያለሁ፣ ዩቲዩብ ላይ ማግኘት ትችላላችሁ። አሁን እዚህ ላይ ደረደር። ቤተሰብ እንደምታዩት እዚህ ሁለት ድስት ላይ ነው እንደነገርኳቸው የደረደርኩት። ይሄ የማሽ ነው። ይሄ ደግሞ የወረቃ አይነቡ ነው። እንደነገርኳችሁ በአንድ ቀን ብዙ ምግብ ስትታዘዙ ወረቃ አይነብ መስራት አይቻልም። ከ2 ሰዓት በላይ ነው ወገቤን እስከሚያመኝ ትናንትና ስጠቀልል የፈጀብኝ ማለት ነው። አሁን እዚህ ላይ ደግሞ ወረቃ አይነቤን እደረድራለሁ። ወረቃ አይነባችሁን እንደዚህ እያደረጋችሁ በዚህ መልኩ ትደረድራላችሁ። ድስቱን ግድግዳውንም ድንች አድርጉ እንዳያቃጥልባችሁ ነው፣ ለሌላ አይደለም። እዩ ቤተሰብ እንግዲህ እንደዚህ አድርጌ በዚህ መልኩ ደርድሬ ጨርሻለሁኝ። ወረቃ አይነቤን በዚህ መልኩ ከዛ እኔ አሁን ይቻለች እንጂ የወረጋ አይነብ ናት እንደዚህ ፍን አድርጋ የምትይዝ ማለት ነው። ከሌላችሁ ግን ግዴታ አይደለም። ሰሃን ግን ሰሃኑ እንትን ሲንፈቀፈቅ ወደ ታይ ጫን ብሎ የሚይዘው ከሌለ ይሄ እንትን ወረጋ አይነቡ ይፈታታል ማለት ነው። ብትንትን ነው የሚልባችሁ። እንደዚህ ያለ ካለ ተመራጭ ነው አድርጉ። ከሌለ ግን ሰሃና ግዴታ ግዴታ ነው። እፍና አድርጎ ይይዛል። አለበለዚያ ሲንፈቀፈቅ ሩዙ ለብቻው ቅጠሉ ለብቻው ነው የሚሆነው ማለት ነው። እንደዛ አድርጌ ይሄን ከጫንኩ በኋላ ያው እንግዲህ እዚህ ይሄ ሶሱ ነው እንደምታዩት፣ ይሄንን እጨምራለሁ ማለት ነው። ገለብጣለሁ እዚህ ላይ ይሄንን ቀስ ብዬ ጀንበሬ ነገር ቢጭማ ስለሚያቃጥል እዚህ ላይ ቀስ ይኸውልህ ዝቅ አድርግ እንዳይንበጫበጭ። ይኸው አያችሁ፣ እንደዚህ አድርጌ እሞላዋለሁ። ግልብጥ አድርጊው። Okay፣ እንዲህ አድርጌ ከሞላው በኋላ ውሃ ስለሚያስፈልገው ትንሽ ውሃ ጨምርበታለሁ። ውሃ በጣም ይፈልጋል። ደግሞ እንትኑ ቅጠሉ ብዙም ያንን ያክልም እንትን አይደለም ቤተሰብ። አሁን በቃ እንደዚህ ካረኩ በኋላ ገጥምና እሳቴን ቅንስ አድርጌ ለ2 ሰዓት ያክል እጥዳለሁኝ። ከ2 ሰዓት በኋላ እንገናኛለን። Bye bye ቤተሰብ። ያው ልጥደው ነው። እዚህም ይኸው ማሺ እኔ ሰዎች የሚወዱት ማሺ ነው። ማሺ በሽንኩርት ይሰራል፣ በድንች፣ በአብዛኛውን ግን የሚሰራው በኩሰ ነው። የእኔ ሰዎች ደግሞ ፍልፍል ሮሚ ወይም የፈረንጅ ቃሪያ ብቻ ነው የሚወዱት። ስለዚህ ያው ማሽንም በዚህ ሰርቻለሁ፣ ወረቃ አይነቤን በዛም ሁለቱንም እጥዳለሁ። ይሄም ደግሞ የሚታፈንበት ልክ እንደዚህኛው ማለት ነው ስለሚያስፈልገው፣ እኔ ግን ያለኝ አንድ ስለሆነ ይሄንን ደግሞ ይሄንንም እንደዚሁ በሰሃና ይሄ ለወረጋ አይነቡ እንደዛ አይነት ማፈኛ የሌላችሁ ይኸው ልክ እንደዚህ ማፈን ትችላላችሁ። እንደዛ ታረጉና ከዛ ይሄንንም ብዝግጥም ታረጋላችሁ። ይሄንን ግጥም ወደ ድስንትን ወደ መጣዳችን ሲወጣ እንገናኝ። ቤተሰብ እንግዲህ እንደምታዩት ይሄው ወረጋ አይነቤ በዚህ መልኩ ነው የሆነው ማለት ነው። እስኪ እንክፈተው። እዩት፣ አያችሁት? ይሄው እንደዚህ ይኸው አሁን የኔ ዳርዳሩ ያልተገጠመበት ቦታ ላይ እንትን ብሏል፣ ይታያችኋል። ይኸው በዚህ ይሄ ተፈታቷል። ይሄ ግን እፍን ያለው ግን ልክ እንደዛው እንደተጠቀለለችው ነው። ለዚህ ነው የሚያስፈልገው መግጠሚያው ከውስጥ ማለት ነው። እስኪ ይሄኛው ደግሞ ይሄው ማሽኑም ደግሞ አያችሁት፣ ማሽኑ አያችሁት። በቃ ይህን ይመስላል የዛሬው ምሳዬ። አሁን እንግዲህ ሳህና ላይ አድርጌ እንቀርባለን። እዚህ ቀይ ሾርባ ያረቦችን ሰርቻለሁ፣ ነጭ ሩዝ ሰርቻለሁ፣ ሌላም ነገር ሰርቻለሁ፣ ሰላጣ በቃ ይህን ይመስላል የዛሬ ምሳላችኋለሁ። ورق عنب ም ይሄው በዚህ መልኩ ማለት ነው። እንግዲህ ቤተሰብ እንደምታዩት ይሄው በዚች ማለት ይተርፋቸዋል። ሲተርፋቸው እዛው አጠገባቸው ፍሪጅ ስላለ እዛ ያኖሩና በፈለጉ ሰዓት የሚፈልጉትን ያክል እያወጡ ስለሚበሉ በዚች አድርጌላችኋለሁ። ይሄው ورق عنب ይሄን ይመስላል። ማሽም ይሄን ይመስላል። ነጭ ሩዝ ሰርቻለሁ። እዚህ ቂጣ ዳቦ አሞቂያለሁ። እዚህ فواكه አድርጌያለሁ። ሌላው ምግብ ሰላጣው ምኑ ምኑ ወርዷል። ይሄን የመሰለ በጣም የሚጣፍጥና ቆንጆ ورق عنب መስራት ትችላላችሁ። ስለነበረን ቆይታ አብረን አመሰግናለሁ። መልሰን በሌላ ቪዲዮ እስከምንገናኝ እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ ቤተሰብ። Like እና comment ማድረጋችሁን ግን እንዳትረሱ።